እሺ፣ አመሰግናለሁ። ዳሞት አለኝ ከአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋ ዳሞት ብርጌድ ህዝብ ግንኙነት ክፍል ኃላፊ። ያው ከሰሞኑ ህዳር 27 2017 ዓ.ም. ጀምሮ ጠላት ወደ ደጋ ዳሞት ወረዳ በድጋሜ ከገባበት ቀን ጀምሮ በራሳችን እቅድና ስልት በመመራት ከህዳር 29 ጀምሮ እስከ አሁኗ ሰዓት ድረስ በተለያዩ አቅጣጫዎች በተለያዩ ግንባሮች አናብስቶች የደጋ ዳሞት ፈርጦች ለአስጨራሽ ትንቅንቅ እያደረጉ ነው። በተለይ ህዳር 29፣ ህዳር 30 እና ታህሳስ 1 ማለትም ለሶስት ተከታታይ ቀናት በሻንጊ ደረቄ ቀበሌ ልዩ ስሙ ገና መንሻ ተብሎ የሚጠራ ቦታ ላይ ከጠላት ሰራዊት ጋር ሲተናነቁ የሰነበቱት የአናብስቶች የደጋ ዳሞት ፈርጦች በጠላት ዙፋን ጠባቂ ሰራዊት ላይ በጣም ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረስ ተችሏል። በተለይ በዚህ ውጊያ በተለይ ታህሳስ 1 2017 ላይ የሬጅመንቱ የጠላት ሬጅመንት ኃላፊ እንዲሞት አድርገናል። ከዛ ውጭ ግን በጣም በርካታ የአብይ አህመድ ዙፋን ጠባቂ ሰራዊት አባላት ሙትና ቁስለኛ እንዲሆኑ አድርገናል። በተለይ እዚህ ገና መንሻ ተብሎ የሚጠራው ቦታ ላይ እንግዲህ ጠላት ከተማ ውስጥ ምንም አይነት የከተማ ነዋሪ ስለሌለና ከተማውን ለቆ ስለወጣ የሎጂስቲክ አቅርቦት እያገኘ አይደለም። ምንም አይነት ማህበራዊ አገልግሎት የሚሰጥ ተቋም ስለሌለ ከፍተኛ ራብ ውስጥ ስላሉ ይህን ራባቸውን ለማስታገስ ወደ ሻንጊ ደረቄ ቀበሌ በመሄድ የአርሶ አደሩን ሰብል ማለትም የበቆሎ እሸት፣ የባቄላ እሸት ለመብላት ያስችለኛል ብሎ ነው ወደዛ የተጠጋው። ከዛ ውጭ ደግሞ አንድ አምበል በላይ የተባለ የድንች ነጋዴ መጋዘን ውስጥ በመግባት ጭምር ሙሉ ድንቹን እያወጡ በራሳቸው ስልጣን በራሳቸው ጉልበት እየቀቀሉ በሚበሉበት ሰዓት ነው በተለይ አራቱ መከላከያ ሰራዊት አባላት እንዲመቱ የተደረጉት። ድንች እየቀቀሉ በነበረበት ሰዓት በአናብስቶች የደጋ ዳሞት ፈርጦች አፈሙዝ እንዲቀቀሉ አድርገናል። እስከ ወዲያኛው እንዲሰናበቱ አድርገናል። በጣም በርካታ የአብይ አህመድ ዙፋን ጠባቂ ሰራዊት በዚህ ዕለት ሙትና ቁስለኛ ማድረግ ችለናል። ከዛ ውጭ ታህሳስ 4 2017 ዓ.ም. ደግሞ ወደ ሰቀላ ግንባር የተንቀሳቀሰው ጉድባ ሰቀላ ተብላ የምትጠራውን የከተማ የወረዳችንን አንድ የቀበሌ ከተማ ለመቆጣጠር አልሞና አቅዶ የመጣው የአብይ አህመድ ዙፋን ጠባቂ ሰራዊት ከማለዳው 4 ሰዓት እስከ ምሽት 12 ሰዓት ውጊያዎችን አካሂደን ነበረ። በዛ ውጊያ ላይ አንድ በቃሉ የተባለ ጀግና ወንድማችን ወይም ጓዳችንን አጠን። በጠላት ዙፋን ጠባቂ ሰራዊት ላይ ግን እስከ ምሽት ድረስ በፓትሮሎች በኦራሎች ሲያመላልስ ነበረ ሙትና ቁስለኛውን። በአጠቃላይ ከሶስት ፓትሮል በላይ ሙትና ቁስለኛውን በምሽት አጓጉዞ ወደ ፈረሴት ከተማ ወስዶ ቀብሯቸዋል። እንግዲህ በዚህ ውጊያ ላይ ጠላት ነፍስ ወከፍ መሳሪያውን ወደ ጎን ትቶ በከባድ መሳሪያ ነበር ሲዋጋን የነበረው። በተለይ ዙ 23ቱን እንደ ክላሽ ወይም እንደ ነፍስ ወከፍ መሳሪያ በመጠቀም ነበር ሲዋጋ የነበረው። ከዛ ውጭ ከሽንፈቱና ከውድቀቱ መማር የማይችለው የአብይ አህመድ ዙፋን ጠባቂ ሰራዊት በማግስቱ ደግሞ ማለትም ትላንትና ታህሳስ 5 2017 ዓ.ም. ወደ ዳማ ማርቆስ ቀጠና ደግሞ በመሻገር ከአቅላት ወይበኝ እስከ ዳማ ማርቆስ ባለው ቀጠና ትላንትና ከጠዋቱ 2 ሰዓት እስከ ምሽት 12 ሰዓት ላይ ውጊያዎች ሲካሄዱ ነበረ። በተለይ በዚህ ውጊያ ከድኩልካና ጀምሮ ማለት ነው። ከድኩልካና ላይ፣ አቅላት ወይበኝ ላይ፣ ሁሉ አሳይ ትምህርት ቤት ላይ፣ እንደገና ደግሞ ዳማ ማርቆስ አካባቢ በጣም ላስጨራሽ ትንቅንቅ ሲደረግ ነበረ። ትናንትም ያው በዙ 23 በሞርተር ነበር ጠላት ታግዞ ወደዚህ ቀጠና የመጣው። እንግዲህ ሻለቃ 3 ወይም ታዱ አንተነህ ሻለቃ ተብላ የምትጠራ ብቻ ነው በዛ ቀጠና ስትዋጋ የነበረው። እንግዲህ ሌላ የሻለቃ 2 የተወሰኑ አባላት ደግሞ በጉድባ ሰቀላ ግንባር መጥተው ቴክኒኩ አካባቢ ላይ በጠላት ሰራዊት ላይ ውጊያ ከፍቶ ነበረ። እንግዲህ እስከ ምሽት በተደረገ ላስጨራሽ ትንቅንቅ በጠላት ሰራዊት ላይ በጣም እጅግ አመርቂ ድል ማስመዝገብ ተችሏል። ምንም አይነት መስዋዕትነት በተለይ በትላንትናው ውጊያ ቀላል ቁስለኛ እንኳ ሳናስመዘግብ ነው እስከ ምሽት ድረስ ተዋግተን በጠላት ዙፋን ጠባቂ ሰራዊት ላይ አመርቂ ድል ያስመዘገብ ነው። እንግዲህ በዚህ ውጊያ ጠላትን እየመራ የመጣ አንድ ተመስገን አበበ የተባለ አገዛዙን በፖሊስነት ሲያገለግል የነበረ ግለሰብ እንዲሞት ተደርጓል። ከዛ ውጭ ግን በጣም አስገራሚው ነገር በትላንትናው ዕለት የተከሰተው ነገር ምንድን ነው? የጠላት ሰራዊት ወይም መከላከያ ሰራዊት ተብሎ በሚጠራው የጸጥታ ተቋም ውስጥ አገዛዙን እያገለገሉ ያሉ የሰራዊት አባላት ትላንትና በጣም በበርካታ መጠን ነው የተሰዉትና ከሞቱ በኋላ ግን የቄሶችን እንኳ ሳያስፈቅዱ ትላንትና ገብርኤል ቤተክርስቲያንና መድኃኔዓለም ቤተክርስቲያን ማለትም ፈረሴት ከተማ ውስጥ የሚገኙ ቤተክርስቲያኖች ናቸው። እነዚህ ውስጥ በራሳቸው ፍቃድ በራሳቸው ስልጣን ገብተው ቀብረዋቸዋል። እንግዲህ እምነታቸው አይታወቅም። የክርስትና እምነት ተከታይ ናቸው ወይስ የእስልምና ወይስ የዋቄፈና አይታወቁም። ስለዚህ እምነታቸውን እንኳ ሳያረጋግጡ በስልጣናቸው በጉልበታቸው ተመክተው ቄሶችን ሳያስፈቅዱ ዘለው በመግባት ትላንትና ቀብረዋቸዋል። ይህንን ያዩት የፈረሴት ከተማ ቅዱስ ገብርኤልና መድኃኔዓለም ቤተክርስቲያን አገልጋይ ካህናት በዛሬው ዕለት ተሰብስበው እነዚህ የሰራዊት አባላት ያለ ፈቃዳችን የቀበራችኋቸው፣ ስለዚህ አወጣችሁ ሌላ ቦታ ማትቀብሯቸው ከሆነ እኛም ልክ እንደሌላው ማህበረሰብ ከተማውን ለቀን እንወጣላችኋለን እንጂ አናገለግልም በማለት ዛሬ ተቃውሟቸውን አሰምተዋል። ከዛ ውጭ ግን ደግሞ በዛሬው ዕለት እንግዲህ ነገ ማለትም በ7 ታህሳስ 7 መንግስታዊ ለቅሶ ለማዘጋጀት በተለይ ለተረሸኑ ባንዳዎች ለቅሶ ለማዘጋጀት ጥረት እያደረገ ነበር አገዛዙ። ነገር ግን እኛ ማስጠንቀቂያዎችን አውጥተናል፣ አዋጆችን አውጀናል። እዚህ ላይ ለሚገኝ ማንኛውም ማህበረሰብ ክፍል ኃላፊነቱን እንደማንወስድ በመግለጫ ካሳወቅን በኋላ አብዛኛው ማህበረሰብ እንደማይገኝ ካረጋገጡ በኋላ ግን በዛሬው ዕለት ደግሞ ቄሶችም ወጥተው ቅዱስ ገብርኤል ቤተክርስቲያን ላይ በተለይ ነገ ለቅሶ ቀርቷል እንዳትገኙ የሚል መልእክት ለማስተላለፍ ሞክረዋል። እንግዲህ በአጠቃላይ በከተማው በወረዳችን ላይ እየሆነ ያለው ነገር እጅግ በተለይ በወገን በኩል ከታየ እጅግ አመርቂ ድሎችን እያስመዘገበ ነው። ግን ጠላት በከፍተኛ መረበሽ ውስጥ በከፍተኛ መደናገጥ ውስጥ ነው ያለው። እንግዲህ ክልከላውን በተመለከተ እንደ አማራ ፋኖ በጎጃም ከሚገኙ ብርጌዶች ውስጥ አንዱ ደጋዳሞት ብርጌድ አንዱ ነው እና ስለዚህ የአማራ ፋኖ በጎጃም ከሰሞኑ ተግባራዊ እንዲሆን ያወጣቸው የትዕዛዞች መምሪያዎች አሉ። እነዛን መምሪያዎች ተቀብለን እያስፈጸምን ነው። ነገር ግን በተጨማሪነት ጠላት ከደጋዳሞት ወረዳ ውስጥ ተንሰራፍቶ እንዳይቀመጥ፣ ምቾት እንዳይሰማው፣ ለጠላት አመቺ ሁኔታ እንዳይፈጠር በማሰብ ተጨማሪ ክልከላዎችን አድርገናል። ነገር ግን ይህን ክልከላ ማህበረሰባችን ጀግናውና የበገሬው የደጋዳሞት ማህበረሰብ ልክ እንደ ከዚህ ቀደሙ ልክ እንደ ወትሮ ያለአንዳች መሸራረፍ ያለአንዳች መወላወል ያወጣናቸውን ትዕዛዞችና መምሪያዎች ተቀብሎ አሁን ከተማ ውስጥ ምንም አይነት ማህበራዊና ኢኮኖሚ አገልግሎት የሚሰጡ ተቋማት የሉም፣ ዝግ ናቸው። ይባስ ብሎ እንዲያውም ሙሉ እቃቸውን በማውጣት ለአገዛዙ አናገለግልም፣ አገዛዙ የሚፈልገውን እቃ ማቅረብ አንፈልግም ብለው ሙሉ ሙሉ በሙሉ በሚባል ደረጃ ሱቆች ዝግ ሆነው ሱቅ ውስጥ ምንም አይነት እቃ የለም። በዚህ ሰዓት ሁሉም ወደ ገጠር አሽሽቷል። ስለዚህ ይሄንን ያየውና በዚህ የተናደደውና የተበሳጨው የአብይ አህመድ ዙፋን ጠባቂ ሰራዊት አባላት እንዲሁም የሚሊሻ እና የካድሬ አባላት ሱቆችን በግድ ቁልፋቸውን በመሰባበር ጭምር እየከፈቱ ቢያዩትም ሱቅ ውስጥ ግን ምንም አይነት ነገር እንደሌለ አይቷል። ስለዚህ አሁን እንግዲህ ህዝባችን ለጠላት ድሮም ጀርባውን የሰጠ ህዝብ ነው። ዛሬ ደግሞ የበለጠ ጀርባውን ሰጥቶ ፊት ነስቶት ምንም አይነት በዚህ አገዛዝ ውስጥ በዚህ አገዛዝ ስር የመቆየት ፍላጎት እንደሌለው በአደባባይ በግልጽ እያሳየ ነው። ስለዚህ ህዝባችን ልክ እንደ ወትሮው ልክ እንደ ትላንቱ የምናወጣቸውን መምሪያዎች የምናወጣቸውን ትዕዛዞች ያለአንዳች መሸራረፍ እያከበረ ነው። ይህን እያከበረ ያለው በነገራችን ላይ ፈርቶን ሳይሆን አክብሮን ወዶን ነው፣ ትግሉን ደጋፊ ስለሆነ ነው እንጂ በያዝነው መሳሪያ ብዛት አይደለም። በያዝከው መሳሪያ ብዛት ቢያከብርህ የአብይ አህመድ ዙፋን ጠባቂ ሰራዊት የያዘውን መሳሪያ እኛ ያልያዝነው። ነገር ግን የምንዋጋለት ዓላማ የተቀደሰ ንጽህናን ቅድስናን የሚጠይቅ ውጊያ እያካሄድ እንደሆነ ስለሚያውቅና የትግሉ ደጋፊ ብቻ ሳይሆን የትግሉ መሪ ማህበረሰብ ስለሆነ ይህንን ህዝባዊ ትግል ራሱ ማህበረሰቡ በተባበረ ክንድ እያስቀጠለ ስለሆነ መመሪያዎችን ያለአንዳች መሸራረፍ ተግባራዊ እያደረገ ነው። እንግዲህ ላልተወሰነ ጊዜ ነው ገደቦች የተጣሉት። ገደቦቹ ግባቸውን መጥተዋል ብለን ስናስብ በጊዜያዊነት ገደቦችንና ክልከላዎችን ስናነሳ ያንን የምናሳውቅ ይሆናል። እስከዛ ግን በትዕግስት እንዲጠብቁን ለማለት ነው።